ዜና ምዕራፍ 20 ላይ እናወጣለን። እንግዲህ ሁለተኛ ዜና ሁላችሁ እንደምታውቁት ታላቅ የሆነ የእግዚአብሔር ጣልቃ ገብነት ለኢዮሳፍጥ እና አብረውት ለነበሩ በሚገርም ሁኔታ እግዚአብሔር ጣልቃ ሲገባ ነው የምናየው። በሶስት ነገስታት ተከቦ ተጨንቆ ተጨነቀ። ከላይ ያለውን ባነበው ደስ ይለኛል። እንዲህም ሆነ ይላል ቁጥር 1። ከዚህ በኋላ የሞዓብና የአሞን ልጆች ከእርሱም ጋር ሞዓባውያን ኢዮሳፍጥን ሊወጉ መጡ። ሊወጉት ነው የመጡት። ሊወጉት ነው የመጡት። ቀጥታ ሊያጠፉት ነው የመጡት። እና ወሬኞችም መጥተው ከባህር ማዶ ከሶርያ ታላቅ ሰራዊት መጥቶብሃል፣ እነሆም ዓይንጋዲ በተባለችው በሐሴሶን ታማር ናቸው ብለው ለኢዮሳፍጥ ነገሩት። ወሬ ሰማ። ኢዮሳፍጥም ፈራ። መፍራት ተፈጥሯዊ ነው። ፈራ። ግን ፍርሃቱን ወደ መንፈሳዊ ነገር ለወጠው። አሜን። ፈራ። እግዚአብሔርን ሊፈልግ ፊቱን አቀና። በይሁዳም ሁሉ ጾም አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ። ከይሁዳም ከተሞች ሁሉ እግዚአብሔርን ይፈልጉ ዘንድ መጡ። አለፍ ብዬ ደግሞ ላንብብላችሁ። እንደዚህ ይላል ቁጥር 13። የይሁዳ ሰዎች ሁሉ ከሕፃናቶቻቸው፣ ከሚስቶቻቸው፣ ከልጆቻቸው ጋር በእግዚአብሔር ፊት ቆመው ነበር። የእግዚአብሔር መንፈስ ከአሳፍ ወገን በነበረው በሌዋዊው በማታንያ ልጅ በየሂኤል ልጅ በበናንያስ ልጅ በዘካርያስ ልጅ በየሕዝቅኤል ላይ በጉባኤ መካከል መጣ። እስቲ መጣ በሉ። መጣ። ደስ አይልም? ለካ ጭንቁ እስኪመጣ ነው። መጣ። ከዛ እግዚአብሔር የሚያደርገውን ነገረው። እንዲህ አለው፣ እንዲህም አለ፣ ይሁዳ ሁሉ በኢየሩሳሌም የምትኖሩ አንተም ንጉሥ ኢዮሳፍጥ ስሙ፣ እግዚአብሔር እንዲህ ይላችኋል፣ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለም። ከዚህ ታላቅ ወገን የተነሳ አትፍሩ፣ አትደንግጡም። በእነርሱ ላይ ውረዱ። እነሆ በጺጽ አቀበት ይወጣሉ፣ በሸለቆም መጨረሻ በኢዩርኤል ምድረ በዳ ፊት ለፊት ታገኛቸዋላችሁ። እናንተ በዚህ ሰልፍ የምትዋጉ አይደላችሁም። ይሁዳና ኢየሩሳሌም ሆይ ተሰለፉ፣ ዝም ብላችሁ ቁሙ፣ የሚሆነውንም የእግዚአብሔር መድኃኒት እዩ። እግዚአብሔር ከእናንተ ጋር ነው፣ አትፍሩ፣ አትደንግጡም፣ ነገም ውጡ። በጣም የሚገርም ወገኖች፣ ከመልእክት መካከል ሰልፉ የኔ ነው የሚል መልእክት ከመጣላችሁ በቃ ምንም ነገር ባታዩ ወይ ዝለሉ ከቻላችሁ፣ ወይ እንደ ኢዮሳፍጥ ደግሞ ስገዱ። ኢዮሳፍጥ ምላሹን እዩ። ምላሹን ዝም ብሎ ቆሞ አይደለም የሰማው። መልእክቱ ከባድ ነው። ገላገለው፣ አሳረፈው፣ ጣልቃ ገባለት፣ ተረከበው። እግዚአብሔር ይረከባችሁ። እና በጣም የሚገርም ነው። ኢዮሳፍጥም ይላል በምድር ላይ ተደፋ፣ በቆሙ በቃ ወደቀ። ምክንያቱም ከዚህ በላይ መልእክት ምን አለ? ሰልፉ የኔ ነው ካለ እግዚአብሔር፣ እግዚአብሔር ተዋግቶ ምን አይልም፣ አይሸነፍም። በፍጥረት አለ ሰልፉ የኔ ነው ካለ ነገሩ አልቋል። ባካችሁ አሁን ነው አንዳንድ ሰው እየገባው ያለው። ጨበጥ አድርጉትና 2025 ሰልፉ የእግዚአብሔር ነው አትፍራ በሉት፣ በሉልኝ ባካችሁ። ሃሌሉያ። ይሄ ቃል ኢዮሳፍጥን ያሳረፈ ቃል ነው። በነገራችን ላይ የሆነ ቃል የሚያሳርፍ፣ አሁን ለምሳሌ የጳውሎስን ሳጠናው ጨልሞበት ነበር። ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ ይላል። በጣም ተስፋ ቆርጧል እና 276 ነፍስ እየመራ ተስፋ ቆርጧል። ሁሉ ነገር እየጨለመ እየተባባሰ መጣ። ግን አንድ ቃል አረጋጋው። የእግዚአብሔር መልአክ አጠገቡ ቆሞ መልእክት ነገረው። ምን አለው? ጳውሎስ ሆይ አትፍራ አለው። አትፍራ አለው። በቄሳር ፊት ልትቆም ይገባሃል፣ ከአንተ ጋር የሚሄዱትን ሰጥቶሃል ሲለው ሌላ ሰው ሆኖ ብቅ አለ። አትፍሩ አይዟችሁ ማለት ጀመረ። አይዞ የተባለ አይዞ ይላል። ከዛ እንደዚህ ብሎ ነው የገለጠው። የእሱ የምሆን አለ። መልእክት ይዞ መጣ። የእሱ የምሆን፣ ጳውሎስ የኢየሱስ ነው፣ ደግሞ የማመልከው አለ። የእግዚአብሔር መልአክ በአጠገቤ ቆሞ ነበር፣ መልእክት ነገረኝ፣ አትፍራ አለኝ። አትፍራ ያሻግራል። አንድ ሰው ጮሆ አሜን ይበል። በቃ አትፍራ ካለ እግዚአብሔር፣ እዋጋለሁ ካለ፣ ይሄ ነው አባቶቻችን ያሻገሩ። ሌላ ሰው ሆኖ ብቅ አለ። ለካ ቃል እስኪመጣልን ነው ተስፋ ምንቆርጠው።
አንገት ምንደፋው። ኢዮሳፍጥ በምድር ላይ ተደፋ። ቃሉ ቃል በቃል የሚለው ተደፋ ነው የሚለው። እኔ በደረቱ ይደፋ በጀርባው ይሁን አላውቅም፣ ግን ተደፍቷል። እግዚአብሔር ፊት ተደፋ። ከዚህ በላይ ቃል ምን አለ? ከዚህ በላይ መልእክት ምን አለ? በሶስት ነገስታት ተከቦ ሳያስበው ጦርነት ታውጆበታል። ከበባው ግልጽ ነው። ትእዛዝ የሚጠብቅ ከበባ ነው። ህዝቡ ሊያልቅ ነው። እግዚአብሔር ደግሞ ከላይ ሆኖ እንዲህ አለ፣ ሰልፉ የኔ ነው። ኢዮሳፍጥ ብቻ አይደለም በነገራችን ላይ በዚህ ቃል የተደነቀው፣ ህዝቡም ነው። በኢየሩሳሌም የሚኖሩ በእግዚአብሔር ፊት ወደቁ ይላል። ኢዮሳፍጥም ወደቀ፣ ህዝቡም ወደቁ፣ ለእግዚአብሔርም ሰገዱ። ምንም የተከናወነ ነገር የለም። ከበባው እንዳለ ነው። ግን ለውጥ የሚያመጣ ቃል መጥቷል። ኦ ቃል ያሻግራል፣ ቃል ያደርሳል። በጣም የሚገርም ነገር ነው። ዝማሬው የቆሬ ልጆች የእስራኤል ልጆች እግዚአብሔርን በእጅግ ታላቅ ድምፅ ያመሰግኑ ዘንድ ቆሙ። ምንም የሆነ ነገር የለም፣ የተለወጠ ነገር የለም። ግን ቃል ነው የመጣው። ቃሉ ከሁሉ በላይ ነው እና በመጽሐፍ ቅዱስ ይገርመኛል፣ ብዙ ጣልቃ ገብነቶች ሆነዋል። አሁን እንዳልኳችሁ የጳውሎስ ሌሎችም በርካታ። ሁለት ቦታ ግን ይገርመኛል። አንዱ ይሄ ነው። ጸሎቱን ሳይጨርሱ ነው መልእክት የመጣው። እግዚአብሔር ገባ መጣ ይላል፣ ቅድም እንዳነበብኩላችሁ። አንዱ ደግሞ አዲስ ኪዳን ላይ ሐዋርያት ሥራ ምዕራፍ 12 ነው። በጣም ፈጣን የሆነ ጣልቃ ገብነት የተመዘገበ ብዙ ይኖራሉ፣ ግን እኔ እነዚህ ሁለቱ በጣም ልቤን ይነኩኛል። ሁላችሁ እንደምታውቁት ጴጥሮስ ታስሯል፣ ያዕቆብ ተገሏል። አይሁድን ደስ እንዳሰኛቸው አይቶ ይላል፣ ጨምሮ ጴጥሮስን ያዘው ይላል። ጴጥሮስ ዓይናቸው እያየ ሊሞት ነው። ስለዚህ መጸለይ ነበረባቸው። ሲጸልዩ ተመልከቱ፣ ሌሊት ነው ጸሎቱ። መጽሐፉ እንደሚነግረን እየተጸለየ የነበረው እግዚአብሔር ጣልቃ የገባው መቼ ነው? ሌሊት በሉ እስቲ። ፈጣን የሆነ መቀበል እስኪያቅታቸው ድረስ ከባድ ጣልቃ ገብነት። እኔ አንድ ምርቃት ልመርቃችሁ፣ እጆቻችሁን አንሱ። እየጸለያችሁ ባላችሁበት መሰዊያችሁ ላይ ገና ሳትነሱ የሆነ የእግዚአብሔር ጣልቃ ገብነት 2025 በእናንተ ሕይወት ይሁን። ይሄ በቃ የመንፈስ ቅዱስ አሰራር እና ሰው ሁሉ ይጸልያል። አንዲት ሴት ግን ድባቡን አየችው የጸሎትን፣ ሮዴ የምትባል በቤት ውስጥ የምታገለግል። ምክንያቱም እሷ እዚህ ጋር ትጸልይና ይሄ ጸሎት የሆነ ነገር ያመጣል ብላ ጆሮዋ ያለው በሩ ጋር ነው። እዚህ ጋር ትጸልያለች፣ ጆሮ ጋር እዛ ጋር ደግሞ የበር መንኳኳት ትሰማለች። ከዛ እውነትም እንደጠበቀችው በዛ ሌሊት ታይቶ ተሰምቶ የማይታወቅ በር መንኳኳት ጀመረ። ከዛ ወደ በሩ ቀረበች ይላል። ማን ነው አለች። ጴጥሮስ ራሱ መሆኑን ባወቀች ጊዜ ይላል ከደስታዋ የተነሳ በሩን አልከፈተችው። እረ እግዚአብሔር በመከራ ብቻ አይደለም በደስታም ያሰክራል። እንዴ በር መክፈት ነው የሚቀድመው። ከደስታዋ የተነሳ ጴጥሮስን አቆየችው ውጭ። ቆይ እባክህ ቆይ አለችው። ላሸብሽብ ቆይ ትንሽ አለችው። ምን ነው አሜን ብትሉ ይኸው መከራ የጠገባችሁ እውነት እላችኋለሁ እግዚአብሔር በመከራ ፋንታ ትላንትም ማታ ሲናገረን ነበር፣ የደስታ ዘመን ከፊታችኋል። እና ከዛ ደስታ ጉባኤውን ቀድማ ነው የተደሰተችው እሷ። ምክንያቱም እየጸለየች ትሰማ ነበር። እምነቷ ያን ያህል ነበር። በዚህ ሌሊት ይሄ ድባቡን አየችው፣ የጸሎቱን ከባድ ነው፣ አጥብቀው ነው፣ የውርርድ ነው፣ ጴጥሮስ ይፈታ ነው፣ በአንድ ልብ ነው፣ እንደ አንድ ሰው ሆነው ነው ሲተሙ የነበሩት። ወዲያውኑ ሌሊቱኑ መጣ። ከዛ ጉባኤውን ዞር ብላ ስታየው ጉባኤው ገና እየተቃወመ ነው። ልቀቅ፣ በሄሮድስ የምትሰራ የነፍሰ ገዳይ መንፈስ፣ እኔ ሰምቻችኋለሁ። ልቀቅ እያሉ በኢየሱስ ስም ልቀቅ፣ በጌታ ስም። ታላቅ ጸሎት ነው። ተጋድሎ ያለበት ጸሎት ነው። ጉባኤውን ስታየው አሁንም እየተቃወሙ ነው። ጴጥሮስ ደግሞ መጥቶ በር እያንኳኳ ነው። ከዛ በእጇ አጨበጨበችና አንድ ታይቶ ተሰምቶ የማይታወቅ ዜና ልነግራችሁ ነው አለች። ምንድን ነው ብለው ሰው ሁሉ ጸሎት አቁሞ ወደ ሮዴ ሲያይ ሮዴ አበሰረች። ምን አለች? የሚገርማችሁ ያልተለመደ ነገር ነው አለች። ጴጥሮስ መጥቶ አሁን እዚህ ደጅ ላይ ነው ስትል ዛሬ ደግሞ ለየልሽ አሏት።
የጸሎት ሰው በነገራችን ላይ ቶሎ አይሰበርም። አሜን። ሮዴ እንደዚህ ዘመን ቢሆን ቶሎ church ትቀይራለች። እሷ ጋር ግን መሰበር የለም፣ መቀጠል ነው። እስቲ አሜን። ነገሩ እንደዚሁ እንደሆነ ምን ትል ነበር? ታስረግጥ። እባካችሁ እመኑኝ፣ መላምት አይደለም፣ ህልም የሚመስል ነገር ነው። እንግዲያውስ እግዚአብሔር የአዲስ ነገር አምላክ ነው። አሜን በሉ እስቲ። ኦ በኢየሱስ ክርስቶስ ስም እንደዚህ አይነት መደነቅ እናንተ ጓዳ ይሁን። አቤት ይሄ አምላክ የሚያስደንቅ፣ የሚያስደምም፣ እጅ በአፍ የሚያስጭን። ደግማችሁ በሉልኝ፣ አጠገባችሁ ላለው መደነቅ ከፊትህ አለ በሉት። ያልጠበቅከው፣ ያላሰብከው የጴጥሮስ አምላክ ዛሬም የኛ አምላክ ነው። ፈጣን የሆነ ጣልቃ ገብነት የሚገባላችሁ ሰዎች አላችሁ። ድምፅ ነው የምሰማው በዚህ ሰዓት። ያልተለመደ ፈጣን የሆነ፣ ክብር ስጡት እስቲ ለጌታ። ሃሌሉያ። ፈጣን የሆነ፣ ፈጣን የሆነ፣ እስቲ እንደዚህ በሉ፣ ፈጣን የሆነ በሉ እስቲ፣ የእግዚአብሔር ጣልቃ ገብነት ይሆናል በሉ። ይሆናል። ከዛ ሙግቱን አቆመችና በሩን ስትከፍተው ራሱ ጴጥሮስ ነው። ራሱ ጴጥሮስ ነው። እና ተረከላቸው፣ እንዴት አድርጎ መልአኩን ልኮ እንዳዳነው ተረከ፣ ለጉባኤው መሰከረ በዛ ሌሊት። ይሄ የምናመልከው አምላክ ምን አይነት አምላክ ነው አለ። ለካ ሲፈልግ ሌሊት ይፈታል። መልአክ ልኮ የቄሳር ወታደሮችን አደንዝዞ አልተኙም። መጽሐፍ ቅዱስ እንደሚነግረን አልተኙም። ግን በቃ በሩ እየተከፈተ በጣም ይሄ አካሄድ ጴጥሮስን ራሱ ያስደመመው ነው። ምክንያቱም ህልም የሚያይ መሰለው ይላል። ህልም የሚያይ መሰለው፣ በመልአኩ የሚደረገው እውነት እንደሆነ አላወቀም ይላል። ህልም የሚመስል ጸሎት ካለ፣ ጩኸት ካለ፣ መቃተት ካለ የእግዚአብሔር ጣልቃ ገብነት ይሆናል። ታዲያ እነዚህ ሁለት ጉዳዮች ላይ ጣልቃ የገባበትን የጸሎቱን ድባብ ላሳያችሁ ነው እኔ ዛሬ ፊታችሁ የቆምኩት። በዚህ ክፍል ላይ የተጸለየውን ጸሎት ማየት እጅግ ወሳኝ ነው። ኢዮሳፍጥ ፈራ። ምን ብሎ ቢጸልይ ነው እንደዚህ እግዚአብሔር እዛው የተረከበው ሰልፉን? እኔ ተረክቤሃለሁ ያለው፣ እኔ ሰልፉ የኔ ነው ያለው። በቃ አንተ በዚህ ሰልፍ እጅህን አትዘረጋም፣ ምንም አንተ ዝም ብለህ ነው የምትቆመው ያለው ምን ቢጸልይ ነው? አንዳንድ ጸሎቶች የእግዚአብሔርን ልብ ይነካሉ። ቅድም ሐዋርያት ሥራ ላይ አጥብቀው ይላል። ብቸኛ ቃል ነው ሐዋርያት ሥራ ላይ የተጻፈ አጥብቀው የሚል። ሁሌ ይጸለያል፣ ግን ለየት ያለ ጸሎት፣ የጠበቀ ጸሎት፣ የውርርድ ጸሎት። እዚህ ክፍል ላይ የተጸለየውን ጸሎት ጥቂት ላሳያችሁ ፈልጋለሁ። ጸሎቱ የሚገኘው ከ5 እስከ 12 ነው። ሁለተኛ ዜና ከ5 እስከ 12 ቀጥታ ኢዮሳፍጥ ከህዝቡ ጋር ድምፁን አሰምቶ የጸለየው ጸሎት ነውና እስቲ እንየው ምን ብሎ ጸለየ። የመጀመሪያው እንዲህ ብየዋለሁ፣ እግዚአብሔርን በጸሎቱ አላቀው። አሜን በሉ እስቲ። ወይንም ደግሞ አተለቀው ጸሎት እና እሱን ነው የምናየው። የመጀመሪያው ሶስቱ እሱ ነው። አንደኛ እንዲህ ይላል ቁጥር 6 ላይ ከ5 ጀምሮ፣ ኢዮሳፍጥም በይሁዳና በኢየሩሳሌም ጉባኤ መካከል በእግዚአብሔር ቤት ውስጥ በአዲሱ አደባባይ ፊት ቆመ፣ እንዲህም አለ። ቀጥታ ሲጸልይ ህዝቡ አሜን ይላል፣ ይሰማል። እኔን አሁን እንደምትሰሙኝ ጸሎቱ እያንዳንዱ ጸሎት ይሰማል። እና እንዲህ አለ። ምን አለ? የመጀመሪያ በሰማይ ያለህ አምላክ አንተ አይደለህምን? ተመልከቱ፣ በሶስት ነገስታት ተከቧል። ህዝቡን አይኑን አንስቶ ወደ ላይ እንዲያይ እንዴት አይነት ጥበብ ነው ኢዮሳፍጥ እግዚአብሔር የሰጠው። በሰማይ ያለህ እየጠየቀው ነው የጀመረው። አድራሻውን እየጠቀሰ ነው የጀመረው። የመጀመሪያው ይሄ ነው። እግዚአብሔር በሰማይ ያለህ፣ ጠላትን ቢያስፈልግ እንደዚህ ወደ ታች ምታይ። እስቲ አሜን በሉ። እስቲ በሰማይ ያለ በሉት። እስቲ በሰማይ፣ አቤት አቤት። በቃ ይሄ ነው ጸሎት ማለት። ህዝቡን ከከበባው ሲያወጣ እዩት። ተከቧል፣ ፈርቷል፣ ጭንቀት ውስጥ ነው ያለው። ግን የእግዚአብሔርን አድራሻ እየጠቀሰ መናገር ጀመረ። በሰማይ ያለህ አንተ አይደለህምን?
ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብላችሁ ጸልዩ አለ። በሰማያት የምትኖር አባታችን ሆይ። ኦ፣ እሱ ከሁሉ የላቀ ነው። ሰማይ ዙፋኑ፣ ምድር የእግሩ መረገጫ፣ በምንም የማይደነግጥ የማይበረግግ፣ አድራሻው በላይ የሆነ፣ እስቲ አሜን። ኦ፣ እስቲ በሰማይ ያለ በሉት። እስቲ በሰማይ ያለ። ተመልከቱ፣ ከፍርሃት ድባብ ህዝቡን ሲያወጣ፣ ያሉበትን ከበባ እንዲረሱ የሚያደርግ ጸሎት ሲጸልይ ተመልከቱ። አሁን ታዳሚው እኔ ዝም ብዬ ሳየው በሰማይ ያለ ሲል እግዚአብሔር እየተለቀ ነው። አሁን አድራሻውን እየጠቀሰ ነው። አንተ አይደለህምን ካለ በኋላ ገዢነቱን ደግሞ ተናገረ። ገዢ ነህ አለው። ቀጠለና እንደዚህ አለ፣ የአሕዛብንስ መንግስታት ሁሉ የምትገዛ አንተ አይደለህምን? ዋው! በሰማይ ነው አድራሻው። ደግሞስ ገዢ ነው። ኦ፣ እስቲ ገዢ ነው በሉ። ገዢ ነው። አይገርምም? እንዴት አይነት ጥበብ ነው! ይሄንን እያለ ጸሎቱን ቀጠለ። ህዝቡ አሜን ይላል። እኔ እንደውም እንዲህ ብየዋለሁ፣ በጸሎት ውስጥ የእግዚአብሔርን ባህሪ በስብከት የገለጠ ሰው። ወገኖች ሆይ፣ ሰው ከሚሰማው ድምፅ ወይ ይፈራል፣ ወይ ይደነግጣል፣ ወይ ይበረታል። የመጀመሪያ ድምፅ ወሳኝ ነው። መሪው ይጠበቃል። ኢዮሳፍጥ ምን ሊል ነው? አሁን አጣብቂኝ ውስጥ ነን ያለነው፣ ከበባ ውስጥ ነው ያለነው። ምን ሊመጣ ነው? ኢያሱ የላካቸው ሰላዮች፣ ከየነገዱ የታመኑ ሰላዮች አብረው የተቀላቀሉ ደግሞ ኢያሱና ካሌብም ነበሩ ከሚሰልሉት ጋር። የመጀመሪያ ቃል ነው የህዝቡን ልብ ያቀለጠው። የመጀመሪያ ዞረን የሰለልናት ምድር መልካም ናት፣ አራት ነጥብ። እሱ ጋር ቢያቆሙ ትውልድ አያልቅም። ነገር ግን ብለው፣ ነገር ግን በዚያ ያየናቸው የኔፍሌም የኤናቅ ልጆች የሚነኩ የሚደፈሩ አይደሉም። እኛ እንደውም በእነሱ ዓይን እንደ አንበጣ ነን ሲል ህዝቡ ወደቀ። ኢዮሳፍጥ የዚህ ተቃራኒ ነው። እግዚአብሔር ህዝቡን አወጣው፣ በሱ ተጠቅሞ አወጣው። ወገኖቼ ሆይ፣ በኢየሱስ ክርስቶስ ስም እግዚአብሔር የዚህ አይነት ጥበብ ይስጠን። ስለዚህ ኃይሉን ማውራት ጀመረ። አድራሻውን መናገር ጀመረ። ገዢነቱን መናገር ጀመረ። ገዢ ነህ። በሶስት ነገስታት ተከበናል። ነገር ግን የአሕዛብ ሁሉ ንጉሥ ነህ፣ ገዢ ነህ። የሚሳንህ የለም፣ የሚያቅትህ የለም። ወንድሜ ሆይ፣ መንፈሳዊ ዓለም ላይ ቆመህ የምትናገረው ከንቱ ፉከራ አይደለም። እግዚአብሔር ያንን ቃል ያከብረዋል። እስቲ በደንብ አሜን በሉ። በወደቀው ዓለም ላይ ታላቅነቱ ስታወራ፣ ገዥነቱ ስታወራ፣ ድንቅ ስራው ስታወራ፣ አድራሻው ስታወራ፣ ታላቅነቱ ስታወራ እግዚአብሔር ለመስራት እጁን ይዘረጋል፣ ይመቸዋል ለመስራት። ክብር ለኢየሱስ ይሁን። ኧረ በደንብ አሜን። አድራሻውንና ገዥነቱን ተናገረ። ሁለተኛ የእግዚአብሔርን ኃይልና ችሎታም አወጀ። በጸሎት ውስጥ እንደዚህ አለ፣ ኃይልና ችሎታ በእጅህ ነው። ዋው! እንዴ፣ በምድር እንኳን እኮ አንድ ሰው በዚህ በጦርነት ጀግና ምናምን ብትሉት ሰውየው እኮ ጀግና ባይሆን ራሱ ወደ ጀግንነት ይመጣል። እግዚአብሔር ደግሞ እውነት እኮ ነው እኛ የምናውጀው። ልክ ነው። እሱ ገዢ እኮ ነው። እሱ ታላቅ ነው። በእውነት እኔ ልባርካችሁ። ይሄ በፊታችን የተዘረጋው አዲሱ ዓመት ከአፋችሁ የድል ቃል የሚወጣበት ይሁን። ካሌብ የእግዚአብሔርን ባህሪ እኮ እያወራ ነው። በቃ ይችላል፣ አሳልፎ ይሰጠናል እያለ ገባ። ስሜት እንዳልሆነ ደግሞ 85 ዓመትም ላይ ሆኖት ያው ነው ሰውየው፣ ንቅንቅ የለም። 85 ዛሬም አለ ለመግባት፣ ለመውጣት፣ ለመዋጋት ጉልበቴ ያው ነው አለ። ክብር ለኢየሱስ ይሁን። ወገኖቼ ሆይ፣ ከጸሎት ጎን ለጎን እግዚአብሔር የሚሰማው ከአፋችን የሚወጣውን ቃል። ሞትና ሕይወት በምላስ እጅ ናቸው ይላል። የሚወደውን ፍሬውን ይበላል ይላል። በኢየሱስ ክርስቶስ ስም ድል አውጀን መልካም ፍሬ የምናጭድበት ይሁን። ለዚህ እኮ ነው መጽሐፍ ቅዱስ በጎን ዘመን ለማየት የሚወድድ ማን ነው ይልና መልካም ነገር ያውጅ ይላል። መልካም ነገር ይናገር፣ በጎ ነገር።
እዚህ አንደበት ላይ ሰው በአንደበቱ ወይ ይወድቃል ወይ ይነሳል፣ ወይ እግዚአብሔር ይከብርበታል። ከአንደበት የተነሳ ትኮነናለህ ወይንም ትጸድቃለህ ይላል የእግዚአብሔር ቃል። ስለዚህ የእግዚአብሔርን ኃይል በከበባ ውስጥ ማወጅ ጀመረ። ኃይልም ችሎታም በእጅ ነው አለ። ተመልከቱ፣ መጀመሪያ አድራሻውን ተናገረ፣ ገዥነቱን ተናገረ፣ ሁለቱም በጥምረት ተናገረና አሁን ደግሞ ኃይልና ችሎታ በእጅ ነው። ኧረ በእጁ ነው። ያንቺ ነገር በእጁ ነው። የኔ ነገር በእጁ ነው። የኛ ነገር በእጁ ነው። እስቲ ግዴላችሁም የኔ ነገር በእጅ ነው በሉት። በእጅ ነው። ጉዳዬ በእጅ ነው። ህይወቴ በእጅ ነው። እስትንፋሴ በእጅ ነው። መንገዴ በእጅ ነው። እድል ፈንታዬ በእጅ ነው። ኦ እንኳን እኛ ነገስታት እንኳን በእጁ በገንቦ እንዳለ ጠብታ በእግዚአብሔር እጅ ናቸው ይላል። ትንፋሻችንና መንገዳችን በእጁ ነው። በእግዚአብሔር ቁጥጥርና እጅ ውስጥ ያልሆነ ነገር ምንም ነገር የለም። ስለዚህ ኃይልም አለ ነገረው፣ ኃይሉን ነገረ። ከበባ ውስጥ ሆኖ ኃይሉን፣ ችሎታም በእጅ ነው። ጣልቃ ልትገባ ትችላለህ። ሆኖ አያውቅም። ነገር ግን አሁን እኮ እኛን ልትታደግ ትችላለህ። ምንም አይነት ሁኔታ ውስጥ ብትሆኑ ወንድሞቼ ሆይ ታላቅነቱን አውጁ። እግዚአብሔር ይሰራል። እስቲ ይሰራል በሉ። ይሰራል። በእጅ ነው፣ በእጅ ነው፣ በእጅ ነው። በቅርብ ጊዜ አንድ ምስክርነት ወደዚህ ልመጣ ስል አንዲት እህት መሰከረችልኝ እና ማገለግለው ቀጠና 2 ሙሉ ወንጌል ነው እና እዛ የቅዳሜ ፈውሱ አገልግሎት ላይ ለ33 ዓመት የቆየ ፈውስ አገልግሎት ነው። ሁላችሁ እንደምታውቁት ብዙዎቻችሁ እንደተካፈላችሁ እሱም ፕሮግራም እና መድረክ ላይ አገልግዬ ልክ ስወርድ አንዲት ሴት ወደ እኔ መጣች። እምባዋ ያሳዝናል፣ ግን በእግዚአብሔር ታምና ተወራርዳ ነው ከቤቷ የመጣችው። አገልግሎቱ አልቋል። ህዝቡ እየወጣ ነው። ከ5,000 ህዝብ የማያንስ ነው። እየወጣ ነው ህዝቡ። በአንዴ በሩ ስለማይወጣ ቀስ ብሎ እየተመመ እየወጣ ነው። በዛ ሰዓት መጣች። በጣም እምባዋ ትኩስ እምባ ፊቷ ላይ ይፈሳል። እግዚአብሔር ፊት ተወራርጄ ነው የመጣሁት፣ ብትጸልይልኝ፣ እኔ አሁን ምትጸልይልኝ አለች፣ ስለ ልጅ ነው አለች። ትዳር ከያዝኩ 9 ዓመት አካባቢ ሆኖኛል፣ ልጅ ግን የለም እና ትዳሬም እየተንገዳገደ ነው። ልጅ ግን ባገኝ ይፈወሳል ትዳሬ አለች። እና የሚገርም አለች፣ በእንትን ነው ወደ አንተ የመጣሁት፣ በህልሜ አይቼ ነው፣ አንተ እጅ ጭነህ ስትጸልይልኝ በህልሜ አይቼ ነው ወደ አንተ የመጣሁት አለች። እና በእግዚአብሔር ፊት ደግሞ ጸልያለሁ አለች። እኔ እንዲያየዋት እምነት እላዋ ላይ አየሁ እና በህልምሽ እኔን አየሽኝ አልኳት። አዎ። እንዴ ኧረ ጸልይልሻለሁ ብዬ እጄን ሆዷ ላይ ጭኜ እየጸለይኩላት ብዙ አልቆየውም እና አንድ መጋቢ አጠገቤ ያለ የቆየ 50 ምናምን ዓመት ያገለግል ፓስተር ሙላት ይሻው የሚባል አጠገቤ ነበርና እሱ እየሰማ ነገርኳት። ይሄ በአልትራሳውንድ የሚታይ ልጅ አሁን እኔ አንቺ ሆድ ውስጥ እያየው ነው አልኳት። በጣም የገረመኝ የእሷ ጥያቄ ነው። በቃ ተረጋግታ ልጅ እንደሚሰጣት እርግጠኛ ሆና ከዛ ያየኸው ወንድ ነው ወይስ ሴት አለች። የኔ እህት እኔ ጾታ አላየውም፣ እኔ ልጅ ነው ያየሁት ልጅ። ፓስተር ወደዛ ዞሮ ይስቃል። ምክንያቱም እኔ ያልጠበቅኩት ጥያቄ ነው። ልጅ አይደለም ያልሽው? አዎ ልጅ። በቃ እኔ እኮ እርግጠኛ ሆኜ ለዚህ ነው ተረጋግቼ ምጠይቃ አለች። በቃ እግዚአብሔር የወደደውን ይሰጥሻል፣ በሰላም ሂጂ አልኳት። በስድስተኛ ወር ሆዷ ብቅ ያለች ሴት አሁንም ከመድረክ ስወርድ ጠብቃ መጣች። አስታወስከኝ አለች። አይ አላስታውስሽም። እንዴ እንዲህ ጸልየልኝ እንደውም ወንድ ይሆን ሴት ብዬ ጠየቅኩ። እንዴ አንቺ ነሽ አልኳት። አዎ። ቶሎ ወደ ሆዷ አየሁ። ሆዷ አበጥ ብሏል። ሆዷ ላይ ያየው እንዲህ እንዲህ አልኩ። እሺ አልኳት። ይኸው እግዚአብሔር እኮ ይኸውልህ ሰጠኝ። አሁን አለች ወልጄ አይደለም አለች፣ አርግዤ ራሱ ተከብሬያለሁ አለች። እንደውም ስሄድ ራሱ አለች፣ ስሄድ ራሱ ሆዴን አልደብቀውም አለች፣ በደንብ እገፋዋለሁ አለች። ዘመን መጣ። እስቲ አሜን። እግዚአብሔር ያስባል ልጆቹን የታመኑበትን። ለምን ቢባል ኃይልና ችሎታ በእጁ ነው። እስቲ እንደዚህ በሉት ውድ ወገኖቼ፣ እጆቻችሁን አንሱና ኃይልና ችሎታ በእጅ ነው በሉት። እታመናለሁ ከሁኔታ በላይ በሉት። እስቲ ከከበባው በላይ ሐኪሞች ካሉኝ ነገር በላይ በሉት፣ ግዴላችሁ። እግዚአብሔር የሰውን ቃል ያከብራል። ታውቃላችሁ፣ ተወራርዶ ያፈረ ማን አለ? ክብር ለኢየሱስ ይሁን። የሚገርም ነገር ነው እና እግዚአብሔር የሚሳነው ነገር የለም። ኃይልም ችሎታም በእጁ ነው። ሁለቱንም በጥምረት። የመጀመሪያው ምን አለው? ገዢ ነህ አለው። አድራሻ በላይ ነው አለው። ሁለተኛው ኃይልና ችሎታ በእጅ ነው። ተደገፉበት ወንድሞች፣ ተመኩበት፣ ተወራረዱ። ቅድም ወንድሜ ፓስተር ቢኒ እንዳለ ተጓደዱበት። አሜን አሜን። አዎ ተጓደዱ፣ ተወራረዱበት። ይችላል በሉ። ችግሩ እያለ፣ እሳቱ እያለ፣ መከራው እያለ፣ ይሄ ነው በእግዚአብሔር መወራረድ ማለት። ሲድራቅ ሚሳቅ አብድናጎ ኃይሉን ታምነው ምን አሉ? አንተ ካነደድከው ከአቶኑ ያድነን ዘንድ ምን ይላል? ሁለት ነገር ይዘው ገጠሙት እሳቱን። ሁለት ነገር። ብዙ ጊዜ እምነት ነው የምንለው፣ አቋምም ነበራቸው እነዚህ ሰዎች። አቋማቸው አንተ ላቆምከው ለወርቁ ምስል ምን አንልም፣ ይሄ አቋማችን ነው አሉ። እምነታቸው ደግሞ አንተ ካነደድከው ከአቶኑ ያድነን ዘንድ ምን ይላል? ይችላል። ዘንድሮ ልንገራችሁ፣ ይችላል ብላችሁ አንገት አትደፉም። ይችላል ብላችሁ ትሻገራላችሁ። ይችላል ብላችሁ አዲስ ነገር እናንተ ጓዳ ይሆናል። ይችላል ብላችሁ አንደበታችሁ ሳቅ፣ ከንፈራችሁ እልልታ ይሞላል። ሃሌሉያ! ይችላል፣ ይችላል የኔ አምላክ። እስቲ ከኔ ጋር ይችላል ብሎ ሚጮህ፣ ይችላል። አዎ ይችላል። ሙታን አያመሰግኑትም ይላል። እኛ ግን በሕያዋን ምድር እናውጃለን፣ ታላቅነቱን እናውጃለን። ማዳንን የሚወዱ ዘወትር እግዚአብሔር ትልቅ ይሁን ይበሉ ተብሎ እንደተጻፈው ታላቅነቱን በዘመን ያውጃለሁ፣ በሕይወት ያውጃለሁ፣ በኑሮ ያውጃለሁ፣ በትዳር ያውጃለሁ፣ እንደ እብድ ሰው አውጃለሁ። ይችላል። እስቲ አንዴ ይችላል በሉ። ይችላል ሲባል እጁን አጣምሮ አያይም፣ ይሰራል። ይችላል ሲባል ከዛስ እሳቱን አጠፋ አይልም፣ ኃይሉን ነው የመታው። እግዚአብሔር ኃይሉን ይመታዋል። በሽታ ያው ዝም ብሎ ስም ብቻ ሆኖ እንዲቀር እግዚአብሔር ኃይሉን ይመታዋል፣ የመግደል ኃይሉን። ምክንያቱም ናቡከደነጾር አሁን መደነቅ ጀመረ። ምክንያቱም እሳት ውስጥ የገቡ ሰዎች መመላለስ ጀመሩ፣ ያውም አራት ሆነው። ከዛ አጠገቡ ላሉ አማካሪዎቹ እንዴ ሰው አይደለም ወይ የጨመርነው አሉ። አረ ሰው እንደውም አራት ሆነዋል፣ በዙ። አረ አሜን። የተፈቱ ይላል። እንደውም እሳት ውስጥ ተፈተው መመላለስ ጀመሩ። ቀሚሳቸው ጸጉራቸው እንኳን አልተቃጠለም ይላል። እግዚአብሔር ለካ ተወራርደንበት አያሳፍረንም። እስቲ አያሳፍረኝም በሉ። አያሳፍረኝ። በእውነት ጠላት የሚልሽን አትስሚ እህቴ። ታፍሪያለሽ የሚልሽ ውሸቱን ነው። አታፍሪምና አትፍሪ፣ አትዋረጅምና አትደንግጭ። ኢየሱስ ጌታ ነው። የእሳቱን ኃይል ከዛ በትህትና፣ በፊት አስቸኳይ ትእዛዝ ነው። በትህትና ወደ እሳቱ በር ቀርቦ እናንተ የልዑል አምላክ ባሪያ፣ ለያቸው ማን እንደሆኑ። እናንተ የልዑል አምላክ ባሪያ ሲድራቅ፣ ሚሳቅ፣ አብድናጎ እባካችሁ ኑ ውጡ። ለእናንተ እሳት ሳይሆን ሹመት በባቢሎን አውራጃ ላይ ምን አላቸው? ሾማቸው። ክብር ለኢየሱስ ይሁን። ኃይሉን አውጀን ችሎታውን አውጀን አናፍርም። ሶስተኛው የኢዮሳፍጥ ጸሎት ነው እያሳያችሁ ያሉ። ሊቋቋምህ የሚችል የለም። ዘጋው በቃ። ሊቋቋምህ የሚችል እንዴ! እንዲህ ተብሎ እግዚአብሔር እንዴት አይሰራም? ይሰራል፣ ይሰራል። እውነቴን ነው የምላችሁ፣ ይሰራል። የእግዚአብሔርን ሉዓላዊነት ታላቅነቱን አውጀን እንዴት እግዚአብሔር ዝም ይላል? እንዴ! እግዚአብሔር ይሰራል። በፍጥረት ዓለም ውስጥ ከዘፍጥረት እስከ ራእይ ስታዩ ይህን ታላላቅ ባህሪያቱን አውጀው የተደነቁ፣ እጃቸውን በአፋቸው ላይ የጫኑ እንጂ ያፈሩ ሰዎች አላየሁም። ስለዚህ ሊቋቋም የሚችል አሁንም እየነገረ ነው። ማንም አይቋቋምህም አለ። አላቀው፣ አከበረው፣ ከፍ አደረገው። ክብር ለኢየሱስ ይሁን። እግዚአብሔር ይሄን ያብዛልን። ይኸውላችሁ መጸለይ እንኳን ቢያቅታችሁ ቤታችሁ የሆነ በቃ busy እንኳን ብትሆኑ ወይ እየነዳችሁ አውሩ ታላቅነቱን። በእውነት አውሩ። እንዴ በቃ ያ እኮ ጸሎት ነው ራሱ። እግዚአብሔር አንተ ታላቅ ነህ፣ አንተ ድንቅ ነህ፣ አንተ መልካም ነህ፣ አንተ ቸር ነህ፣ አንተ ሰማዩና ምድሩን ፈጥረሃል። እስቲ አሜን። እግዚአብሔር ተንበርክከህ እኮ አይደለም አይልም። በመንፈስ ሆነህ ብቻ የምታደርገውን እግዚአብሔር ያየዋል፣ ያከብረዋል፣ right ይሰጠዋል። ይችላል በሉ እስቲ፣ ይችላል። ሃሌሉያ። የሚገርም ነገር፣ አንድ ወቅት ላይ እኔ በራልኝ የሆነ በቃ እግዚአብሔርን ታላቅነት። ከዛ አንድ ኮንፈረንስ ላይ አገልግዬ አዲስ አበባ ውስጥ እግዚአብሔር ሆይ አንተ ታላቅ ነህ እያልኩ መኪና እያሽከረከርኩ ነው። ልክ እንደዚህ ለካ አፌ ሳላቀው በደንብ ይንቀሳቀሳል። ክብር ለኢየሱስ ይሁን። ግን የሚንቀሳቀሰው ክብሩን እያወራ ነው። ተደነቅኩ፣ አስደነቅከኝ፣ እንዴት አይነት ታላቅ አምላክ ነህ እያልኩኝ ፖሊስ ትራፊክ ድንገት አየኝ። ከዛ ፊሽካ ነፋና ዳር ያዝ አለኝ። ያው እዚህ ፊሽካ የለም፣ ጌታ ይባረክ። ከዛ ዳር ያዝ፣ ሞባይል አውርተሃል፣ ስልክ አውርተሃል፣ ስለዚህ ልቀጣህ ነው አለኝ። እኔ አላወራውም፣ እኔ አልዋሽም አልኩት። እኔ የእግዚአብሔር ሰው ነኝ ስል እኔስ ሲል እሺ አንተም የእግዚአብሔር ሰው ነህ አልኩት። ጌታ ይባረክ። ከዛ በኋላ መጽሐፍ ቅዱስ አለ እንትኑ ጋር አስቀምጫለሁ። ሁሌ ልምዴ እኔ ፊት ለፊት ነው ማስቀምጠው። ከዛ እንዴ መኪና ውስጥ እንደማየው ማንም ሰው የለም፣ አፍህ ግን በጣም እየተንቀሳቀሰ ነበር። ሞባይሉን የት ጣልከው አለኝ። አረ በፍጹም እኔ አሁንም አይወላ አልዋሽም፣ ከአገልግሎት ነው የምመጣው። አሃ አልኩት። አሁን ነቃው። አፌ ሲንቀሳቀስ ነው ያየው አይደል? አዎ። ይህን ሰማይ ስለው ወደ ሰማይ አየ። ይሄን ምድር የፈጠረውን እያመሰገንኩት ነው፣ ትልቅ ነህ እያልኩት ነው ስለው ይሄን እያልክ ነው አለኝ። አዎ ስል ወደኋላ እንደዚህ እንደዚህ እንዲህ ተራመደና ሰላምታ ሰጠ። ያው አጠገባቸው ያለው እኔ እውነቴን ነው የምላችሁ ትራፊኩን እንዳለፍ እኔን እያመሰገንክ አሳፈርኩ አለኝ ጌታ። አረ በፍጹም አልኩት። እንደውም የክብር ሰላምታ ነው የተሰጠኛል። አጠገባቸው ያለው ጨብጡት። ሁኔታዎች ሰላምታ እየሰጡ ያሻግሩሃል፣ ያሳልፉሃል። ዝም ብለህ አመስግነው። አንተ ኃይል በእጅ ነው፣ ችሎታ በእጅ ነው። በሰማይ ያለ የነገስታት ገዢ፣ ሃሌሉያ። ይሄን ልናወራ ነው እግዚአብሔር እድሜ የጨመረልን። ይሄን አውራ ወንድሜ፣ ኪሳራ የለውም። ሆ ታዩታላችሁ። ይሄን በል ልጆች ላይ፣ ልጆች እየሰሙ እግዚአብሔር መልካም እንደሆነ፣ የሁሉ ገዢ እንደሆነ። ኦ ክብር ለኢየሱስ ይሁን። ይህን ሶስት ነገር ከተናገረ በኋላ ወደ ራሱ ደግሞ መጣና እሱን ደግሞ ያለውን ጥቂት ላሳያችሁና በመሃል የጠቀሰውን ከጊዜ አኳያ እነ አብርሃምን ቃል እየጠቀሰ ሁሉ የቃል ጥቅስ ሁሉ እየጠቀሰ ነው የጸለየው። በጣም አስገራሚ ነው እና ከጊዜ አኳያ ወደ እሱ ደግሞ መጥቶ ያለውን ቁጥር 12 ላይ ጥቂት ነገር ላሳያችሁና እንጸልይ። አምላካችን ሆይ፣ አሁንም እየጸለየ ነው። አንተ አትፈርድባቸውምን? እየጠየቀው ነው፣ እየሞገተው ነው እግዚአብሔርን። አሁንም ጸሎቱ ላይ ነው፣ አላቋረጠም። ይህን ካለ በኋላ አንተ አትፈርድባቸውምን ካለ በኋላ ይህን የመጣብንን ታላቅ ወገን እንቃወም ዘንድ አንችልም። እግዚአብሔርን ቅድም ዙፋኑን ተናግሯል አይደል? ገዥነቱን ተናግሯል። እሱ ግን አለመቻሉን ተናገረ። Wow! ትህትናውን ደግሞ እዩ። እኔ አልችልም አለ። አልችልም ስንለው እግዚአብሔር ይረከባል። እግዚአብሔር ግን ይችላል። እስቲ እንደዚህ በሉ፣ ደስ ይለዋል ይሄ ቃል። አንተ ትችላለህ፣ እኔ ግን አልችልም በሉ። በጣም ትህትና፣ ትሁት መሪ ነው። ይህን የመጣብንን ታላቅ ወገን በስጋ በጥበቤ በኃይሌ በችሎታዬ በእውቀቴ ምንም ላደርግ አልችልም። ተመልከቱ፣ ህዝቡን ከእግዚአብሔር ጋር እያጣበቀው ሰማይ ዙፋኑ እንደሆነ እያሳየው ነው። እሱ ግን አለመቻሉን ለህዝቡ ግልጹን እየነገረ ነው። የመጣብንን ታላቅ ወገን እንቃወም ዘንድ አንችልም፣ አንችልም፣ አልችልም የሚሉ አገልጋዮች እግዚአብሔር ያብዛ። አሜን። በቃ እውቅና የሚሰጡ፣ ክብር የሚሰጡ። አሁን እኮ ሰው እችላለሁ እያለ እስቲ ቀጥል ይላል። እስቲ ከቻልከው ቀጥል። ኧረ አንችልም፣ እሱ ግን ይችላል። ኧረ በደንብ አሜን። ጌታ ክብሩን ማየት ከፈለጋችሁ ይሄ መንገዱ ነው። በቃ ይህን የመጣብንን ታላቅ ወገን እንቃወም ዘንድ አንችልም። አንተ ካልረዳህን በቀር አሁንም መልሶ መላልሶ እየጠራው ነው። አንተ ጣልቃ ካልገባህ በቀር ሰማይ ዙፋን የሆነ፣ ነገስታትን የምትገዛ፣ ኃይልና ችሎታ በእጅ የሆነ፣ ሊቋቋም የሚችል ማንም የሌለ፣ አንተ ጣልቃ አንችልም። ለህዝቡ ቁርጡን የማይችል መሪ ነው እየመራቸው ያለው እያለ ነው። የማይችል። ኦ እግዚአብሔር ይርዳን። አሜን። አዎ፣ የማይችል። ወንድሞቼ እናቶቼ፣ በራሳችን ጉልበት ምንችል ነገር በተሰማን ጊዜ ከባድ ነው። እሱ ነው በምሕረቱ፣ በቃ በቸርነቱ። አንድ ምሳሌ ሰምታችሁ እንደሆነ አላቅም፣ ካልሰማችሁ ልንገራችሁ። አንድ ሚዳቋ ይባላል አባባል ነውና በጣም አስካሪ መጠጥ፣ ይሄ የሚያሰክር መጠጥ ጠጣች ይባላል። ከዛ ደፍራው ማታቀው፣ በ normal ሆና ደፍራ ማታቀው ቀጠና፣ ይሄ አውሬዎች የሚበዙበት፣ አንበሳ፣ ነብር፣ ጅብ፣ ከባድ ከባድ አውሬዎች የሚናጠቁበት ቦታ በስካር መንፈስ ሆና ሄደች። ከዛ ከተራራ ላይ ድንገት አንበሳና ነብር፣ በዚህኛው ተራራ አንበሳ፣ በዛኛው ተራራ ነብር እኩል አዩዋት። እይታቸው ውስጥ ገባች። ሁለቱም ወደ እሷ ፈጣን የሆነ ሩጫ ጀመሩ። ፈጣን የሆነ ፍጥነቱ ከባድ ነበረ። እሷ ደግሞ ቆማ ነበር፣ እየተንገዳገደች ነበር። ልክ አጠገቧ ሲደርሱ ወደቀች። እሷ መሬት ላይ ስትወድቅ አገኘናት ብለው ሁለቱም ጭንቅላት ለጭንቅላት ተጋጩ። አንበሳው እዛ፣ ነብሩ እዛ፣ ሊነሱ እስከማይችሉ። ትንሽ ስካሯ በረድ ሲል ብድግ ብላ እኔ ደግሞ ስሰክር ማረገውን አላቅም፣ ዘረርኳቸዋል። ዘርራ ነው ተዘርሮላት ነው። ዘርራ ነው ዘርሮልን ነው። አሜን። በራሳችን ምንም ነገር ማድረግ አንችልም። ምንም አንችልም። ሁለተኛው በጣም ትሁት የሆነ መሪ ነው። ምንድን ነው ያለው? የምናደርገውንም አናውቅ። አቤት ይሄ ቋንቋ ደስ ሲለው፣ እግዚአብሔር ደስ ሲለው፣ ሰማይ ደስ ሲለው፣ ማደርገውን አላውቅም። መጸለይም ብቻ ነው፣ ማረገውን አላውቅም። አሳየዋ የሚያረገውን ምስጋና እንደሆነ እኮ አሳየው። አላውቅም ላለ ሰው እግዚአብሔር መንገድ አለው። አላውቅም፣ ማረገውን አላውቅም። ምንም እንኳን የህዝብ መሪ ብታረገኝም ማረገውን አላውቅም፣ አሳየኝ መንገድ። ሙሴ፣ ትሁቱ ሙሴ ይህንን ጸሎት ጸልዮአል። እባክህ መንገድን አሳየኝ ብሎ ማረገውን አላውቅም። አላውቅም ላለ ሰው እግዚአብሔር መንገድ አለው። ኦ እግዚአብሔር ይርዳን። አሜን። በቃ አናውቅም፣ ምሕረቱ ነው። እግዚአብሔር እውቀት ቢሰጥህ ወንድሜ በእግዚአብሔር ምሕረት ነው። በእግዚአብሔር ምሕረት ነው። እግዚአብሔር ቢባርክህ በእግዚአብሔር ምሕረት ነው። ምሕረቱን አውራ፣ እንደ ማርያም ገላግል ለህዝቡ ተናግረ ትውልድ ሁሉ ወደ እሷ ሲያይ አፍጥጦ ሲያይ ወይንም ደግሞ ወደ እሷ ሲያይ እንዲህ ብላ ገላገለቻቸው። ብርቱ የሆነ እሱ በእኔ ታላቅን ስራ አደረገ። ይህም የሆነው አለች በምሕረቱ ነው አለች። ይገርማችኋል። ምሕረቱን ደጋግመው ይጠራሉ። እነዚህ በእግዚአብሔር የተረዱ ሰዎች ክብር ይሰጣሉ። እኔ አይደለሁም ይላሉ፣ እሱ ነው፣ ምሕረቱ ነው፣ ቸርነቱ ነው። እኔማ ምንም። ኦ ክብር ለኢየሱስ ይሁን። ልመርቃችሁ፣ እግዚአብሔር በዚህ ዘመን በትህትና ይባርከን። በእውነት በትህትና አላውቅም አላውቅም። ይህን ካለ በኋላ ሶስተኛው አልችልም፣ እንቃወም ዘንድ አንችልም ብሏል፣ አላውቅም ብሏል። ይሁን እንጂ አለ አሁንም በመጨረሻ ነገር ግን ዓይኖቻችን ወደ አንተ ናቸው አለ። ኦ አናነሳም አለ። እስቲ አሜን። አዎ። ነገር ግን ዓይኖቻችን ወደ አንተ ናቸው። ፍርድ እየጠበቅን ነው። ጣልቃ ግባ። ህዝብ እየጠበቀ ነው። ጣልቃ ግባ። ኦ እንዴት አይነት ነው! ዓይኖቻችን ወደ አንተ ናቸው። ኦ ጌታ ላይ ዓይን አድርጎ ማፈር የለም። የባሪያይቱ ዓይኖች ወደ ጌታቸው እንደሆነ እስኪምረን ዓይኖቻችን ወደ አምላካችን ነው። ዘንድሮ ጌታን እያየ የሚለምን ሰው አንድ የመለኮት ጣልቃ ገብነት ይሆንለታል። አንድ የቆየ ታሪክ፣ ዘመን ያስቆጠረ ለውጥ እግዚአብሔር በጓዳው ያደርጋል። የመለኮት ጣልቃ ገብነት ይሆናል። እግዚአብሔር እንዲህ ነው ያለኝ፣ ይህን መልእክት እየሰጠኝ መንፈስ ቅዱስ እንዲህ አለኝ፣ ሕዝቤ እኔን ይለምን አለኝ። ነገር ግን ባላሰበው መንገድ ንፋስ ከየት ተነስቶ ወዴት እንደሚነፍስ እንደማይታወቅ ድንገት ጣልቃ ገባለሁ።
እግዚአብሔር ጣልቃ ይገባል። እስቲ ይገባልኛል በሉ። አይኖቻችን ወደ አንተ ናቸዋል። ተመልከቱ፣ ይሄ ንጉሥ አለመቻሉን ነገረ፣ አለማወቁን ነገረ። ነገር ግን አሁንም የሕዝቡን አይን ከአምላክ ጋር እያጣበቀ ነው። አይኖቻችን ወደ አንተ። ከባድ ጸሎት። ይሄ ጸሎት የመጨረሻ ነው። በነገራችን ላይ አራት ነጥብ። አይኖቻችን ወደ አንተ ናቸው። የሆነ ነገር ለምናችሁት ጌታን፣ ጌታ ሆይ በዚህ ጉዳይ አይኖቼ እንግዲህ ወደ አንተ ናቸው ካላችሁት፣ በቃ እግዚአብሔር የሆነ ፍርድ ይፈርዳል። አረ ይፍረድልህ። እግዚአብሔር እንዲፈርድላችሁ እስቲ የምትፈልጉ፣ ፍርዱን የምትጠብቁ፣ እንግዲያውስ አይኖቻችሁ ወደ እግዚአብሔር ከሆነ ፈጣን የሆነ የእግዚአብሔር ፍርድ ይሆናል፣ ይሆናል በሉ እስቲ። የሚገርም ነገር ነው። ከዚህ በኋላ አልጸለይም። በቃ የመጨረሻው ጸሎቱ አይኖቻችን ወደ አንተ ናቸው። በየትኛውም በገጠመን ጉዳይ አይኖቻችን ወደ አንተ ናቸው። በሰማነው ጉዳይ አይኖቻችን ወደ፣ በከበባው ጉዳይ አይኖቻችን ወደ አንተ ናቸው። በቤተሰቤ ጉዳይ፣ ከሩቅ ከቅርብ በሰማሁት ጉዳይ አይኖቼ ወደ አንተ ናቸው። ሁኔታን አላይም፣ ካንተ ላይ አላነሳም፣ ለአፍታም አይኔን አላነሳም። እስቲ እንደዚህ በሉት ከኔ ጋር በቅንነት፣ አይኖቼ ወደ አንተ ናቸው በሉት። አይኖቼን ወደ ተራራ አነሳው፣ ረዳቴ ከወዴት ይመጣል አለ ዳዊት። አይኖቼ ግን ሰማይና ምድርን በሰሩ በእግዚአብሔር። እንግዲህ ይህን ጸሎት ከጸለዩ በኋላ ነው በቃ አለ እግዚአብሔር፣ ተረክቤያለሁ አለ። መልእክት መጣ እዛው። ደስ የሚለው ቅድም ያልኳችሁ ይሄ ነው። ጉባኤው ከጸለዩ በኋላ ለእረፍትም አልወጡ። እየጸለዩ እያለ እግዚአብሔር እንዲህ ይላል። ዋው፣ የኛ አምላክ ይላል። እስቲ አሜን። ይናገራል። ኦ፣ እረ ይናገራል። እስቲ አሜን። ሰምቶ በሰዓት የሚመልስ፣ የሚያሳርፍ፣ የሚያረጋጋ ድምፅ፣ እግዚአብሔር የሚያረጋጋ ድምፅ እየላከ ይምራችሁ። የሚያረጋጋ፣ ፈራ ተባ ስትሉ፣ ስትደነግጡ የሚያረጋጋ ድምፅ በኢየሱስ ስም ይሄ ድምፅ እናንተ ጓዳ አይቋረጥ። ሌሊት እየሰማችሁ የምትነቁት ድምፅ፣ የጌታ ድምፅ፣ አይዞህ የሚል ድምፅ፣ እረዳሃለሁ የሚል ድምፅ፣ አሻግርሻለሁ የሚል ድምፅ፣ እኔ ካንቺ ጋር ነኝ የሚል ድምፅ፣ ከሰማይ ሰንጥቆ የመጣ ድምፅ፣ ኦ ይሄ ድምፅ ያሳርፈኛል የሚል ጮሆ አሜን ይበል። አጨብጭቦ ክብር ይስጠው። ሃሌሉያ! የእግዚአብሔር መንፈስ። ጸሎቱ ቁጥር 13 ላይ ልጆች ተካፍለውበታል፣ ሚስቶች ሁሉ ተካፍለውበታል። በእግዚአብሔር ፊት ቆመው ነበር ይላል። ይሁዳ ሰዎች ሁሉ ከሕፃናቶቻቸው፣ ከሚስቶቻቸው፣ ከልጆቻቸው ጋር በእግዚአብሔር ፊት ቆመው ነበር። የእግዚአብሔር መንፈስ ቅድም ያነበብኩላችሁ ከአሳፍ ወገን በነበረው በሌዋውያን በማቴያ ልጅ በየሕዝኤል ላይ፣ በበናንያስ ልጅ በዘካርያስ ልጅ በየሕዝኤል ላይ በጉባኤ መካከል። ደስ አይልም? መጣ፣ መጣ በሉ እስቲ። በቃ መጥቶ የነገረው ንጉሥ ኢዮሳፍጥ አትፍራ፣ ሰልፉ የኔ ነው፣ ተረክቤያለሁ አለ። እግዚአብሔር ሲዋጋላቸው የሆነውን ሁለት ነገር ላሳያችሁና እንጸልይ። አንደኛው መደነቅ ሆነ። እግዚአብሔር ሲዋጋልህ መከራን ነው የሚያስረሳው። በቃ ያ ሁሉ ከበባ ተረስቶ መደነቅ። ቅድም ጨረፍ አድርጌዋለሁ። ወደቀ ይላል፣ ሰገደ ይላል። በነገራችን ላይ ከአብርሃም ሕይወት የተማርኩት አብርሃም ሲደነቅ ስግደት ነው ቶሎ። እውነት ነው፣ ልክ ነው። እናንተ ራሱ አሁን የሆነ ነገር ያልጠበቃችሁት ነገር ሲሆን የሚታያችሁ መሬት አይደል? እኔ እንጃ፣ እናንተ ሰማይ መሰለኝ የሚታያችሁ፣ እኔ መሬት ነው። ግንባሬን ከመሬት ጋር ነው ማገናኘው። ደስ አይልም? ግንባሬን። ኧረ ኢየሱስ ጌታ፣ ክብር ለኢየሱስ ይሁን። በጣም የሚገርም ነገር ነው። አብርሃም ዘፍጥረት 15 ላይ፣ 15 ነው 16 ወይ 15 ወይ 16 ምን አለው? አብርሃም ሆይ አለው። 99 ላይ እኮ ሆኖ ነው። 99 ባነበው ቆይ ደስ ይለኛል። አንዳንድ ሰው ስትጠራጠሩ አየሁ። ምዕራፍ 15 ቁጥር 1። ከዚህ ነገር በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ። አብርሃም ሆይ አትፍራ። ይሄን አይደለም የፈለግኩት። ቆይ፣ 17ኛው ምዕራፍ እችን የፈለግኩት። ሰው ሲደነቅ ይሰግዳል እላችሁ ነው።
ከአብርሃም ነው የተማርነው ደግሞ። እስቲ አሜን። አብርሃም የ99፣ እስቲ 99 በሉ። 99ም ላይ መልእክት አለ በሉት አጠገባችሁ ላለው፣ እንዳታቆም መስማት። በህይወት ዘመን ሁሉ አለ። ይኸው 99 ላይ አብርሃም ይሰማል። አይገርም? 99፣ አዎ፣ ምንድን ነው? 100 ሊሆን እኮ ነው፣ ወደ ሞት እየተጠጋ። አረ አለ መልእክት። በህይወት እስካላችሁ ድረስ ቃል አለ፣ መልእክት አለ። አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለት። ምን አለው? እኔ ኤልሻዳይ፣ ኤልሻዳይ ማለት ሁሉን እችላለሁ አለው። አንተ እድሜ ሄደ እንጂ እኔ ዛሬም ምንድን ነኝ አለው? ቻይ ነኝ አለ። ከዛ ምን አለ? እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ አምልከኝ፣ ዛሬም እንደ ልጅነት አምልከኝ። እኔ ወጣት ሆነህም እሰማ ነበር፣ አሁንም እሰማሃለሁ፣ ለእኔ ልጅ ነህ። ኧረ አሜን በሉ። ለካ እግዚአብሔር ላይ ወንድሞቼና እህቶቼ መንፈሳዊ ዓለም ላይ ለካ እስከ መጨረሻ ቃል ይሰማል፣ መልእክትም አለ። እስቲ አሜን። ምክንያቱም አያት ቅድመ አያት የሚሆን ሰው እግዚአብሔር አባት አለው። እስቲ አሜን። አዎ፣ እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፍጹም ሁን። ይሄ ፍጹም ሁን የሚለው በሌላው ትርጉም ላይ ነቀፋ አይኑርብህ ይለዋል። ቀጥል ይለዋል። ህይወት ቀጥል፣ እድሜ ልክ ነው ህይወት ይለዋል። ከዛስ ቃል ኪዳኔን አለው በእኔና በአንተ መካከል አደርገዋለሁ፣ እጅግም አበዛሃለሁ። የ99 ዓመት ሰው ገና መጣና አበዛሃለሁ አለው። ተመልከቱ የአብርሃም ምላሽ፣ የመደነቅ ምላሽ። አብርሃምም በግንባሩ ምን አለ? ወደቀ። በቃ ሰው ሲደነቅ በግንባሩ ነው የሚወድቀው። ምንም ወይ ዝም ይላል እጁን በአፉ ላይ ጭኖ፣ ወይ ደግሞ በግንባሩ ግንባሩን ከመሬት ጋር። ኦ እግዚአብሔር የተባረከ ይሁን። ስለዚህ መደነቅ ይሆናል። እግዚአብሔር ተዋግቶ የሚያስደንቃችሁ ሰዎች አላችሁ። አረ በደንብ አሜን። ሁለተኛ ቶሎ ቶሎ ብዬ ሁለተኛ ዝማሬ ይሆናል። ድባቡ ተለውጦ ቸር ነውና ምሕረቱ ለዘላለም ነው። እግዚአብሔርን አመስግኑት። እኔ አንቺ ጓዳ ይዘመራል ነው ምልሽ እኮ። አረ በደንብ አሜን። ሃሌሉያ። ቸር ነውና ከላይ የተቀበሉት መዝሙር። በነገራችን ላይ የእግዚአብሔር ሕዝብ ሲሻገር የመጀመሪያው ቅድም እንዳልኳችሁ ወይ ስግደት ይሆናል፣ መደነቅ ይሆናል። ከዚሁ ጋር ተያይዞ ደግሞ ዝማሬ። ማርያም ያንን ኤርትራ ባህር እንደተሻገረች አንድ ሰው ሲናገር እንዲህ አለ፣ የእኛና የአይሁዳዊ እንትን ይሄ ባህላችን በጣም ይገናኛል አለ። እና በፊልም እንኳን ሳየው አለ ያ አገልጋይ ሲናገር፣ እንትኑን ይዘው ሲሻገሩ አንዳንዱ ማያዝ ነገር ውሃ ውስጥ ሆኖ ማያዝ ነገር ይዘዋል። ብዙ ኮተት ማለት ነው። የት ሊበሉት ነው? በቃ እንዳለ ተሸክመዋል። ብዙ ነገር እንደዚህ እና እሱን ይዘው ሲሻገሩ አለ። ማርያም ግን ዝማሬ አለ ብላ ከበሮ ነው የያዘችው። ተሻግሮ መዘመር አለ። ይኸው አሻግሮ ይኸው ባካችሁ ንገሩኝ፣ አጠገባችሁ ሰው አሻግሮ ያዘምራል። ድል አድርጎ ተዋግቶ ያዘምራል። በኢየሱስ ስም ለአንዳንዶቻችሁ የዝማሬ ዘመን ነው። የእምባሽ ወራት አልቃለች። አሜን ሃሌሉያ። አሻግሮ የሚያዘምር በኃይሉ ችሎት። እስቲ አሜን። አዎ እዛው ተቀበሉ መዝሙሩን። ፈረሱንና ፈረሰኛውን በባህር የጣለ እግዚአብሔር ይመስገን። ኃይሌ፣ ዝማሬ፣ ጉልበቴ እግዚአብሔር ነው፣ መድኃኒትም ሆነልኝ። ኦ ለመዝሙሩ አትጨነቁ፣ እዛው ይሰጣችኋል። አሜን። ይኸው ባካችሁ ይችን በሉልኝ፣ ሳዘምር በሐዘን ያንተ ነገር አይዘጋም በሉት። ዝማሬ አለ በሉት ባካችሁ፣ ዝማሬ አለ። በየጓዳው ሰው ሁሉ ምስጋና ይላል። እኔ ቤት ታምራት ሆኗል ይላል። ይሄ ቅዠት አይደለም፣ እውነት ነው። እስቲ አሜን። እግዚአብሔር ሕዝቡን ጎበኘ ይባላል። ሃሌሉያ። ዝማሬ ይሆናል። ሶስተኛውና የመጨረሻ መበዝበዝ ይሆናል። Wow! እነ ኢዮሳፍጥ እኮ ያ ሁሉ ተረስቶ፣ ከበባው ተረስቶ፣ ምኑ ተረስቶ ወደ በረከት ሸለቆ መጡ። በረከት ሸለቆ የበረከት የዛንም ቦታ ስም ይላል ስም ሰየመው። በዘበዙ ይላል። ፍርሃቱ ሁሉ እግዚአብሔር ተዋግቶ በዝብዞ አለ። ጮሆ ማፈር የለም አለ። አሁን የእናንተ ዘመን ነው አለ። ከማጥቃት ማን ነው ከመከላከል ወደ ማጥቃት፣ በኳስ ጨዋታ ማለት ነው። እስቲ አሜን በሉ። በዚህ ይኸው አስተላለፍ የምትሻገሩ ሰዎች አላችሁ። ክብር ለኢየሱስ ይሁን። በዘበዙ ይላል። እኔ እሱን ቃል ባነብላችሁ ደስ ይለኛል። በጣም በዘበዙ። ያልተበዘበዘ ነገር የለም። ያ ሁሉ ተለውጦ፣ ነገር ተለውጦ፣ እግዚአብሔር ጣልቃ ገብቶ እንደዚህ ይላል። በአራተኛውም ቀን ይላል ቁጥር 26 ላይ፣ በአራተኛውም ቀን በበረከት ሸለቆ ውስጥ ተሰበሰቡ፣ በዚያም እግዚአብሔርን ባረኩ። ስለዚህ ያ ስፍራ እስከ ዛሬ ድረስ የበረከት ሸለቆ ተባለ። ክብር ለኢየሱስ ይሁን። ከላይ ግን የሚገርም ነገር እሱን ሳላነብ አልዘጋውም። እንደዚህ ይላል ቁጥር 24፣ ይሁዳም ሰዎች ሁሉ ወደ ምድረ በዳ ግንብ በወጡ ጊዜ ሕዝቡን አዩ፣ እነሆም በምድር ሁሉ ሬሳ ሞልቶ ነበር ካለ በኋላ ያመለጠ ሰው አልነበረም ይላል። ቁጥር 25፣ ኢዮሳፍጥና ሕዝቡ ምርኮ ይወስዱ ዘንድ መጡ። ኧረ አሜን። ብዙ ከብትና ልዩ ልዩ ዕቃ፣ ልብስም እጅግም ያማረ ዕቃ አገኙ፣ በዘበዙትም። ኧረ አሜን። በኢየሱስ ክርስቶስ ስም ከፍርሃት ድባብ ወጥቶ መበዝበዝ ይሆናል፣ መስገድ ይሆናል፣ መደነቅ ይሆናል፣ ደግሞስ ዝማሬ ይሆናል። ከዛስ መበዝበዝ ይሆናል። እግዚአብሔር ይሄን ያደርጋል። መልእክቱ ደርሶኛል የሚል እስቲ በጭብጨባ በእልልታ ጌታን ያከብረዋል። እግዚአብሔር ዘመናችሁን ይባርክ። ከዚህ በኋላ የጸሎት ጊዜ ነው የሚኖረን። ምናልባት በጸሎት መንፈስ እስቲ እዛው ቁጭ እንዳለን አዳዲስ ሰዎች ካሉ ጥሪ ላርግ። አዳዲስ ሰዎች ጌታን